ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን አርፍዳችኋል? ልክ እንደ ሁልጊዜው ለዛሬም በተለያዩ መረጃዎች ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱ ነን። ወደ መረጃዎቹ ስናመራ የመጀመሪያው መረጃችን አወሊያ የእርዳታና ልማት ድርጅት የድረሱልን ጥሪ እያካሄደ ይገኛል። እንዲሁም የኢትዮጵያ ንግድ ባንክ ደንበኞች በሌላ ሰው የባንክ አካውንት ገንዘብ እንዳያስገቡም ከልክሏል። ሌላው የአዲስ አበባ ከተማ አስተዳደር ክፍለ ከተሞችና ወረዳዎችን እንደ አዲስ ሊያደራጅ መሆኑን አስታውቋል። ከውጭ ወዳገኘናቸው መረጃ ስናመራ ደግሞ የተባበሩት አረብ ኤምሬቶች ካቢኔ ከእስራኤል ጋር የተደረሰውን የሰላም ስምምነት አጽድቋል። እነዚህንና መሰል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። እሺ፣ የመጀመሪያው መረጃችን አወሊያ የእርዳታና ልማት ድርጅት የድረሱልን ጥሪ እያካሄደ ይገኛል። አወሊያ እርዳታና ልማት ድርጅት ለረጅም ጊዜ የትምህርትና ሌሎች ለሙስሊሙ ኡመት ይጠቅማሉ ያላቸውን የልማት ስራዎች ሲያከናውን የቆየ አንጋፋ የልማት ተቋም መሆኑ ይታወቃል። ተቋሙ በርካታ ዑለማዎችን አሰባስቦ ከመያዝም በላይ በስራው ሂደትም በርካታ የሆኑ ምሁራንን ለሀገር በረከተ ብዙ የቲሞችን፣ ወላጅ አልባ ህጻናትን አንስቶ አስተምሮ አሳድጎ ለጥሩ ውጤት ያበቃ እድሜ ጠገብ ተቋም ነው።
ይህ ተቋም ከ2006 ጀምሮ በተፈጠረ አለመግባባት እና በወቅቱ ከመጅሊሱ ጋርም በነበረው አለመስማማት በውስጡ ችግሮች አላራምድ ብለውት ተቋሙ የሚሰጣቸው አገልግሎቶች በሙሉ ተቋርጠው ተቋሙ እስከ መዘጋት ደረጃ መድረሱ የሚታወቅ ነው። ከዚህ አልፎ ባለመግባባቱ ሳቢያም ከሳዑዲ አረቢያ ይረዳው የነበረው ተቋም ድጋፍን በመቋረጡ የተነሳ ከፍተኛ ችግርም ተጋርጦበታል። አሁን ተቋሙ በአዲስ መልክ እንዲደራጅና በቦርድ እንዲተዳደር በተደረሰው ስምምነት መሰረትም ወደ ስራ ለመግባት ባሰበበት በዚህ ወቅት ምንም አይነት መንቀሳቀሻ የሚሆን በጀት የሌለው በመሆኑ ለሙስሊሙ ኡመትና ለደጋፊ አካላት በሙሉ የድረሱልኝ ድጋፋቸውን እንዲያደርጉም ጥሪም አስተላልፏል።
አወሊያ የእርዳታና ልማት ተቋም ይሰራው የነበረው ሰፊ የልማት ስራ በርካታ ውጤቶችን ለሙስሊም ማህበረሰብና ለተጎጂ አካላት ያደርስ የነበረ ትልቅ ተቋም የነበረ በመሆኑ አሁን ግን ሁሉም ስራዎች በተበታተነ መልኩ ወድቀውና ኮሚቴው በተሰጠው አዲስ ኃላፊነት ተቀብሎ ወደ ስራ ለመግባትና አወሊያን ወደ ቀድሞ ይዘቱ እንኳን ለመመለስ ጠንከር ያለ ስራ የሚጠብቀው በመሆኑ እነዚያን ስራዎችና ሌሎች የልማት ስራዎችንም ለመስራት የገጠመው የበጀት ችግር እንደሚይዘው አስታውቋል። ሁሉም ጉዳይ የሚመለከታቸው አካላትና የአወሊያ ወዳጆች ይህን ጥሪ በመቀበል ለአወሊያ መልሶ መቋቋም የበኩሉን አስተዋጽኦ በማድረግ ለዲኑና ለኡመቱ ያለውን መልካም ተግባር እንዲገልጽም ጥሪውን ያስተላልፋል።
ቀጣዩ መረጃችን የኢትዮጵያ ንግድ ባንክ ከደንበኞች በሌላ ሰው የባንክ አካውንት ገንዘብ እንዳያስገቡ ከልክሏል። መንግስታዊ የኢትዮጵያ ንግድ ባንክ በተቋሙ የሚገለገሉ ተጠቃሚዎችም ወደ ሌላ ሰው የባንክ አካውንት ገንዘብ የሚያስገቡበት አሰራር አቋርጧል። የባንኩ ደንበኞችና ተጠቃሚዎች ላይ ይህ ጊዜያዊ ክልከላ የተጣለው ከሰኞ ጥቅምት 9 2013 ጀምሮ እንደሆነ ታውቋል። ከዚህ ቀደም ከ5000 ብር በላይ ማስገባት ተከልክሎ የነበረ መሆኑም የሚታወስ ሲሆን አሁን ጭራሽም በሌላ ሰው አካውንት ገንዘብ ማስገባት ተከልክሏል።
በአዲስ አበባ በፈረንሳይ ለጋሲዮን አካባቢ በሚገኙ የንግድ ባንክ ቅርንጫፎችን ለአብነት የተመለከተው የኢትዮጵያ ኢንሳይደር ዘጋቢ ገንዘብ ወደ ሌላ ሰው የባንክ ሂሳብ ማስገባት እንደማይቻል አረጋግጧል። በአካባቢው በሚገኙት በአዋሽና በእናት ባንክም ተመሳሳይ ክልከላዎች ተግባራዊ መደረጋቸውን ተመልክቷል። በዚሁ አካባቢ የሚገኝ የንግድ ባንክ ቅርንጫፍ የሚሰሩና ስማቸው እንዳይገለጽ የጠየቁ የደንበኞች አገልግሎት ኃላፊ ትዕዛዙ ዛሬ ከብሔራዊ ባንክ ገዢ እንደተላለፈ ገልጸው ለምንና በምን ምክንያት እንደተላለፈ ዝርዝር መረጃ አልደረሰንም ብለዋል። በእናትና በንብ ባንክ የሚሰሩ የባንክ ባለሙያዎች ተላለፈ የተባለው መመሪያ እስካሁን እንዳልደረሳቸውም አስታውቋል።
የንግድ ባንክ የፈረንሳይ ለጋሲዮን ቅርንጫፍ ደንበኞችም አገልግሎት ኃላፊ ማንኛውም ሰው ገንዘብ ለሌላ የባንክ ሂሳብ መላክ ከፈለገ መጀመሪያ ወደ ራሱ አካውንት በማስገባት ማዘዋወር እንደሚችል ገልጸዋል። በንብና ወጋገን ባንኮች ግን እስከ 5000 ብር ድረስ ወደ ሌላ ሰው የባንክ ሂሳብ በጥሬ ገንዘብ ማስገባት እንደሚቻል የባንኮቹ ሰራተኞችም አስረድተዋል።
የንብ ባንክ ዮሐንስ ቅርንጫፍ ዋና ስራ አስኪያጅ አቶ ቢኒያም ተፈሪ በንግድ ባንክ ከዛሬ ጀምሮ ወደ ሌላ ሰው ገንዘብ ማስገባት እንደማይቻል መረጃ ደርሶኛል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። ትዕዛዙ እስካሁን ለንብ ባንክ እንዳልደረሰ የገለጹ ስራ አስኪያጁ ትዕዛዙ እንደደረሰን ወደዚህኛው አሰራር እንገባለንም ብለዋል። አገልግሎቱ በወቅቱ ለተገልጋይ አካላት በይፋ ስላልተገለጸ በደንበኞች ላይ መጉላላትን አስከትሏል። ጉዳዩን በተመለከተም ከኢትዮጵያ ንግድ ባንክ ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም።
የአዲስ አበባ ከተማ አስተዳደር ክፍለ ከተሞችና ወረዳዎችን እንደ አዲስ ሊደራጅ መሆኑን አስታውቋል።
የከተማ አስተዳደሩ ምክር ቤት ስምንተኛ ዓመት አንደኛ መደበኛ ጉባኤው ዛሬ ያካሂዳል። በስምንተኛ ዓመት አንደኛ መደበኛ ጉባኤው የአስፈጻሚ አካላት የ2013 በጀት ዓመት የ3 ወራት እቅድ አፈጻጸም እንደሚገመግም የምክር ቤቱ የፕሬስና የሕዝብ ግንኙነት ዳይሬክተር አቶ አዲስ አለም ምንቻሎም ገልጸዋል።
በፌዴሬሽን ምክር ቤት አዳራሽ በሚካሄደው መደበኛ ጉባኤ የአዲስ አበባ ከተማ አስተዳደር ክፍለ ከተሞችንና ወረዳዎችን እንደገና የማቋቋሚያ ረቂቅ አዋጅ ላይ ውይይት በማካሄድ የውሳኔ ሀሳብ እንደሚያስተላልፍ አቶ አዲስ አለም ተናግረዋል። በተጨማሪም በምክትል ከንቲባ ወይዘሮ አዳነች አቤቤ አቅራቢነት ልዩ ልዩ ሹመቶች እንደሚሰጡ አዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ አስታውቋል።
ቀጣዩ መረጃችን በዓለም አቀፍ ደረጃ አደገኛ እጽ በማዘዋወር የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። በዓለም አቀፍ ደረጃ አደገኛ እጽ በማዘዋወር የተጠረጠሩ ግለሰቦች በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን ያስታወቀው። በቦሌ ዓለም አቀፍ አየር ማረፊያ በተደረገ ፍተሻ መነሻቸውን ላቲን አሜሪካ ሳኦ ፓውሎ ከተማ መዳረሻቸው ደግሞ የተለያዩ ሀገራት ለማድረግ በአውሮፕላን ሲጓዙ የነበሩ ተጠርጣሪዎች እጅ ከፈንጅም ተይዘዋል።
በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክተር ኮማንደር መንግስተአብ በየነ እንዳሉት ግለሰቦቹ እጹን በውስጣዊና ውጫዊ የሻንጣ አካል በመደበቅ፣ በመዋጥ እንዲሁም የጭስ መያዣና የተለያዩ የማዘዋወሪያ ዘዴዎችን ተጠቅመው ለማሳለፍ ሙከራ ማድረጋቸውንም ኮማንደር መንግስተአብ ተናግረዋል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽ ቁጥጥር ዳይሬክቶሬት አባላት ባደረጉት ብርቱ ክትትል ተጠርጣሪዎቹ በቁጥጥር ስር መዋላቸውን ኃላፊው ተናግረዋል። በቁጥጥሩ ስር የዋሉት 13 ናይጄሪያውያንና አንዲት ብራዚላዊትን ጨምሮ በአጠቃላይ 14 ተጠርጣሪዎች መሆናቸውንም ነው የተናገሩት።
ተጠርጣሪዎቹ ከ14 ኪሎ ግራም በላይ የሚመዝን ኮኬን ይዘው የተገኙ ሲሆን አደገኛ እጹ በደቡብ አሜሪካ አካባቢ የሚመረትና በዓለም አቀፍ ደረጃም የሚዘዋወር መሆኑንም ምክትል ዳይሬክተሩ አስረድተዋል። ባለፉት 3 ወራት ወደ 24 የወንጀሉ ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 39 ኪሎ ግራም ኮኬንና 36 ኪሎ ግራም ካናቢስ መያዙንም ከፌዴራል ፖሊስ ኮሚሽን ሕዝብ ግንኙነት ያገኘነው መረጃም ያመላክታል።
ከውጭ ወዳገኘነው መረጃችን ስናመራ ደግሞ የናይጄሪያው እስላማዊ የሰብአዊ መብት ተሟጋች ድርጅት የሙስሊም መብቶች አሳሳቢ ወይም ሙሪክ በኦሱና ግዛት አስተዳዳሪ በአልሃጂ ኢሲካ ኦዮቶላ ላይ የተፈጸመውን የግድያ ሙከራ አውግዟል። ገዢው ኢሲካ ኦዮቶላ ቅዳሜ ጥቅምት 17 2020 በኦሾጎ ላይ ከባድ ጥቃት ደርሶበታል። ግልጽ የግድያ ሙከራ ነበር። አጥቂዎቹ ጠመንጃዎችን፣ መጥረቢያዎችና መቁረጫዎችን ተጠቅመዋል ተብሏል። በመኪናው ላይ የተወረወረ መጥረቢያ በሩ ላይም ተጣብቋል። ረዳቶቹና ሌሎች ከተጓዦቹ ውስጥም እንዲሁ ኢላማ ሆነዋል።
ሙሪክ ይህንን ጥቃት አጥብቆ ያወግዛል። ኢንዲሳርስ የተቃውሞ ሰልፍ በሞት ነጋዴዎች፣ በሆድሞስና በተበሳጩ ፖለቲከኞች ተጥለቅልቋል። በሰልፉ ሁለት ሰዎች ሕይወታቸውን ያጡ ሲሆን አንደኛው በሞተር ብስክሌት አደጋ ምክንያትም፣ ሁለተኛው ደግሞ ገዢው ካለበት ወደ 4.8 ኪሎ ሜትር ርቀት ተተኩሶም ተገድሏል። በተጨማሪም አያቶላ በቀላሉ የሚሄድ ገዥ ነው፣ ለግዴለሽነት ወይም ለአስፈጻሚ ቅጣት አይሰጥም። እሱ ዝንብን ሊጎዳ አይችልም። ይህ ተቃዋሚ ሰልፈኛ ከሆኑ ወጣት ናይጄሪያውያን ጋር ለመለያየትም የቻለውን ሁሉ የሞከረ ገዥ ነው ሲሉም ተደምጠዋል።
ለተቃዋሚዎቹ ድጋፍ ጠንከር ያለ መግለጫ ከመለቀቁ በተጨማሪ የኢንድራንስ ሰልፍ ከተጀመረበት ጊዜ አንስቶ ወደ ሶስት ጊዜ ያህል የተቃውሞ ሰልፎች ተካሂደዋል። በእውነቱ የግድያው ሙከራ የተካሄደው ከተቃዋሚዎቹ ጋር ባደረገው የአንድነት ሰልፍ ወቅት ነው። እሱ በመካከላቸው ነበር። አለኮዶ ውስጥ ሆን ብሎ ከመኪናው ወጥቶ ከተቃውሞ ሰልፈኞቹ ጋር በመሆን ወደ ኦሊያ መጋጠሚያ ጉዞ አደረገ። በዚያን ጊዜ ነበር ሰዎች በእሱ ላይ መተኮስ የጀመሩት። እኛ የሙስሊም መብቶች ተቆርቋሪ በአስተዳዳሪው ኢሲካ ኦዮቶላ ላይ የተፈጸመውን የግድያ ሙከራ አጥብቀን እናወግዛለን። ሙከራው ሁሉም የቅድመ ዝግጅት ምልክቶች አሉት። አገረ ገዢው በስብሰባዎቹ ላይ እንደነበርና በቅርብ እንደሚመጣ ያውቁ ነበር። ስለዚህ ለሱ የደም አቀባበል ተደርጎለትም ነበር ሲሉ ተደምጠዋል። አያቶላ ሕይወት ላይ የተደረገው ሙከራ ሰልፉ የተጠለፈ መሆኑን ያለንን አቋም ያጠነክርልናል ያል የመንግስት ባለስልጣናትንና ንጹሐን ዜጎችን የመጠበቅ አቅም ያላቸውን እርምጃዎች እንዲወስድ ለፌዴራል መንግስትም እንጠይቃለን ብለዋል።
የተባበሩት አረብ ኤሚሬቶች ካቢኔ ከእስራኤል ጋር የተደረገው የሰላም ስምምነት አጽድቋል። በተባበሩት አረብ ኤሚሬቶች ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባይ ገዥ ሙሐመድ ቢን ራሺድ አልማክቱም መሪነትም የሀገሪቱ ካቢኔ ባለፈው ወር አጋማሽ ከእስራኤል ጋር በአሜሪካ የተፈረመውን የሰላም ስምምነት ነው ያጸደቀው። የኤሚሬቶቹ መንግስት በትዊተር የማህበራዊ ድረገጽ አድራሻ ላይ እንዳመለከተውም በሼክ መሐመድ ቢን ራሺድ አልማክቱም የሚመራው የሚኒስትሮች ምክር ቤት ከእስራኤል ጋር የተፈረመውን የሰላም ስምምነትና የተሟላ ዲፕሎማሲያዊ ግንኙነት በማጽደቅ ውሳኔ አስተላልፏል።
ካቢኔው ስምምነቱን አጽድቆ የፌዴራል አዋጅ ለማውጣት የህገ መንግስታዊ አሰራሮች መመሪያ እንዲፈተሽ መርቷል። ስምምነቱ የቀጠናውን ህዝቦች ፍላጎቶች ለማሟላት ለሰላምና መረጋጋት መስፈን ጠቃሚ እንደሚሆን ካቢኔው እምነቱን ገልጿል። በተለይም የኢኮኖሚ፣ የባህልና የእውቀት ግንኙነቶችን ለማጠናከር መንገድ የሚከፍት በመሆኑ የቀጠናውን ህዝቦች የማያቋርጥ የብልጽግናና የለውጥ መሻት እንደሚያሳድግም ነው የታለመው።
የእስራኤል መንግስት ካቢኔና ክኔሴት ፓርላማው በመስከረም ወር አጋማሽን በዋሽንግተን ከተባበሩት አረብ ኤሚሬቶች ጋር የተፈረመውን የሰላም ስምምነት ባለፈው ሳምንት ያጸደቀ ሲሆን በፓርላማው አባላትም ሰፊ ተቀባይነትም አግኝቷል። የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ መሐመድ ንጉስ አብዱና ፈቲያ አንዋር በጋራ አብረናችሁ ቆይተናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።